በኮምቦልቻ ኢንዱስትሪ ፓርክ ውስጥ የሚገኘውና የሙሉ ልብስን በማምረት ለአሜሪካ ግዙፉ ኩባንያ ካልቪን ክላይን ምርቱን የሚያቀርበው የትራይባስ ኩባንያ ቀደም ሲል በሽብር ቡድኑ ህወሓት ከደረሰበት ውድመት አንጻር የድርጅቱ ሰራተኞች ቶሎ ወደ ስራ መመለሳቸው አሳስቧቸው ቆይቷል።
Company ው ቶሎ ስራ ይጀምራል ብዬ አስቤ አላቅም ነበር። ለምን ውጭ ላይ እዚህ ስራ ሳንመጣ በፊት እንደተሰረቀ፣ እንደተዘረፈ፣ ብዙ ነገር እንደጠፋ ስለነበረ የምንሰማው ያው ቶሎ ስራ እንጀምራለን ብዬ አላሰብኩም ነበር።
ወትሮ 720 ሰራተኞችን ቀጥሮ የሚያሰራው ድርጅቱ በወረራው ምክንያት ሰራተኞቹም እንዲበተኑበት ሆኗል። የድርጅቱ ረዳት ስራ አስኪያጅ ዮሐንስ ቢተው እንደሚሉት ከጦርነቱ ማብቃት በኋላ ግን ድርጅታቸው ወደ ነበረ የምርት አቅሙ ለመመለስ ጥረት አድርጎ ተሳክቶለታል።
ያጋጠሙን ውድመቶች በጦርነቱ ምክንያት ለምሳሌ የምታያቸው ሱፎች ዲዛይን የምንሰራበት የ2.5 ሚሊዮን የሚገመት ሶፍትዌር ነበረ እስከ system ኡ ሙሉ ለሙሉ እሱ ውድመት ደርሶበታል። ሁለተኛ ደግሞ የ cutter ኦች አሉ፣ design cutter የምንሰራበት፣ እሱም ግማሽ በሚባል መልኩ ውድመት ደርሶበታል። እሱን ከቻይና import በማስደረግ immediately ወደ ስራ ነው መግባት የሞከርነው። እንደምታያችሁ እዚህ ጋር ያሉት ደግሞ የ ironing material ኦች በከፊል በሚባል ደረጃ ውድመት ደርሶባቸዋል። በ amount ብንገልጸው እስከ 47 ሚሊዮን ብር የሚገመት ጉዳቶች ደርሶብናል። ግን በድርጅታችን ቦርዶች እንዲሁም በባለሀብቶቹ በእነሱ ያለሰለሰ ጥረት ምክንያት ወደ ስራ መግባት ችለናል።
እንዲህ ያለው የድርጅቱ አሁናዊ እንቅስቃሴም ታዲያ ተቀጥረው ለሚሰሩት ዜጎችም መልካም ስነ ልቦናዊ ሚናን መጫወቱን ነው ሰራተኞቹ የነገሩን።
እንደ አዲስ ህይወት ነው። በተለይ በተለይ ወሎ ላይ ኮምቦልቻ ደሴ የነበረውን ነገር ስለምናቀኛ ምናልባት ከኮምቦልቻ ከደሴ ውጭ ሌላ ቦታ ለሰው ይህን ጥያቄ ብጠይቀው ምንም ላይልህ ይችላል። Normal ነው ሊልህ ይችላል። ኮምቦልቻ ላይ፣ ደሴ ላይ፣ አጠቃላይ በጁንታ ተይዘው የነበሩ ቦታዎች ላይ ግን በጣም እኔ እንጃ ለየት ያለ ነው ያሁኑ። ልክ ዳግም እንደመፈጠር አይነት ይላሉ እንደውም ትልልቅ ሰዎች ማለት ነው። እና እንደዛ ነው አሁን ላይ ለኛ ከስራው አንጻርም እኔም ሆነ ሌሎች ድሮ የሆነ የመሰላቸት ምናምን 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 ነገር ነበረ። አሁን ላይ ግን ልክ ያን አይተን ስንመለስ ግን በጣም ብዙ፣ በጣም አብዛኞቹ ማለት ይችላል 90% ሰራተኞች አሁን ላይ ስራችንን ወደን አክብረን ነው የምንሰራ አሁን ላይ።
ምንም እንኳን ከጦርነቱ በፊት ድርጅቱ ጃኬቶችን በቀን 400፣ ሱሪዎችን ደግሞ በቀን 600 ቢያመርትም አሁን በስራ ገበታቸው ላይ በተገኙ 520 ሰራተኞች ግን ጃኬት 150፣ ሱሪ ደግሞ 300ን በቀን እያመረተ ይገኛል። እንደ ድርጅቱ ረዳት ስራ አስኪያጅ አቶ ዮሐንስ ገለጻ ድርጅታቸው ወደ ስራ በገባበት በአንድ ወር ጊዜ ውስጥ ምርቱን ለውጭ ገበያ ሊልክ ችሏል።
ስራ በጀመርንበት አንድ ወር ጊዜ ውስጥ ሁለት ኤክስፖርት አድርገናል። After ከጦርነቱ በኋላ እንደተመለስን ወደ ኤክስፖርት ነው የገባነው። Direct ስራዎችን ሰርተን ግን አሁን ከዚህ ከአጎዋ ጋር በተያያዘ ምክንያት የተወሰኑ መጨረስ ያለብን ጉዳዮች አሉ። So እሱን እየጠበቅን ነው፣ እሱን deal እስከሚደረግ። ግን ከጦርነቱ በኋላ ሁለት ጊዜ ኤክስፖርት አድርገናል። ወደ 10,000 የሚሆን piece ልከናል ወደ USA።
መሰል እንቅስቃሴዎች ታዲያ ቀጣይ እንዲሆኑ የሰራተኞችን በጦርነት የተጎዳ ስነ ልቦና መጠገን፣ የአጎዋ ከቀረጥ ነጻ ተጠቃሚነት እገዳ መጣልም ላይ አማራጮችን መመልከት አሁን የትራይባስ ኩባንያ ትኩረቶች መሆናቸውንም ሰምተናል።
ከጦርነቱ በፊት ባለው ሁኔታ የ production ኣችንም በጣም ከፍተኛ ተነሳሽነት ያለበትና productive ነበርን። ነገር ግን ከጦርነቱ በኋላ በሰራተኞችም ላይ ትንሽ የሞራል ጫና ምናምን ነገሮችን ስለፈጠረባቸው ያ ነገር ትንሽ ቀንሷል። ግን አሁን እንደምታዩት ባለው ሁኔታ ላይ ሰራተኞቻችንን በብዙ ነገር training ም ከመስጠት አንጻር፣ ከሞራል አንጻር ያለውን ነገር እያስረዳናቸው በስራቸው ላይ ጠንክረው ወደፊት መቀጠል እንዳለብን ነገር እየተነጋገርን ነው።
ያው እኛ መጀመሪያ ድርጅታችን ወደ ኢትዮጵያ ሲመጣ 100% ወደ US market ነበረ destination ኣችን። So አሁን ባለው ሁኔታ ግን አጎዋ ችግር ስለፈጠረብን ሌሎች market destination ኦችን እየተመለከትን ነው። ወደ Europe፣ Asia እያየን ነው። So እሱ I hope የሚያልቅ ይመስለኛል። የተወሰኑም ገበያዎች ያገኘናቸው አሉ። ግን በተወሰነ መልኩም ቢሆን አጎዋ ተጽዕኖ አድርጎብናል እንደ company። ያም ቢሆን እኛ company ያችን እስከ መዝጋት የሚያደርሰን ነገር አላጋጠመንም። ስለዚህም ወደ Europe market destination እየተመለከትን ነው። እዛም ተስፋ ሰጪዎች ነገሮችን አይተናል። በቅርቡ ወደዛ የምንልካለን ብዬ አስባለሁ።